ጤና ይስጥልኝ ውድ የፌስቡክ ወዳጆች እና የዛሬውን የ live ፌስቡክ ውይይት ለመከታተል የተገኛችሁ በተለይም የጤና ባለሙያዎችን ለዚህ ጊዜ ማመስገን እፈልጋለሁ። እንግዲህ ዛሬ ለዚች በአንድ ሰዓት ቆይታ ውስጥ ያሉ ጥያቄዎችን በተለይ በኮሮና ቫይረስ ወረርሽኝ ዝግጅትና ምላሽ ዙሪያ እየተደረጉ ባሉ ስራዎች ላይ ያሉ ጥያቄዎች ወይም concern ኦች በተለይ በባለሙያው ለመነጋገር ይሄንን ጊዜ ይዘናል። ትላንትናም በነበረው ጥያቄ መሰረት በርካታ ጥያቄዎች ወደ ከ2500 በላይ ጥያቄዎች ቀርበዋል። እነዚህን ሁሉንም እንኳን address ማድረግ ባይቻል ያው በተለያየ category ውስጥ አስገብተን ያሉትን ነገሮች address ለማድረግ ሞክራለሁ። ይህ እንግዲህ የዚህ የኮሮና ቫይረስ ወረርሽኝ በአጠቃላይ የዚህ የዓለም አቀፍ አጀንዳ ወይም ዓለም አቀፍ ወረርሽኝ ከመሆኑ አኳያ ዓለማችንን በሙሉ በዚህ ሰዓት ተቆጣጥሮ የሚገኝ ከፍተኛ ፈተና ነው። እንግዲህ በ100 ዓመታት አንድ ጊዜ የሚመጣ ችግር ነው። ብዙ ሀገሮችን ታላላቅ ሀገሮችንም ጨምሮ የፈተነና ሀገራችንም በዚህ ፈተና ውስጥ እያለፈች የምትገኝ ይሆናል። አሁን ያለበትን ደረጃም ስናየው እንግዲህ ከ1.8 ሚሊዮን ሕዝብ በላይ ተጠቅቷል በዚህ በሽታ፣ ከ110,000 ሰዎች በላይ ህይወታቸው አልፏል። ስለዚህ ከጤናም ያለፈ የብዙ ሴክተሮች እና የመንግስታትን ትኩረት ይዞ ስራን እየተሰራበት ያለ ችግር ነው። ከቀረቡ ጥያቄዎች ጋር ተያይዞ እንግዲህ አንዱ በተለይ ከምላሽ አሰጣጡ ጋር ተያይዞ በምን መልኩ እየሰራ እንዳለ ለመግለጽ ያህል እንግዲህ ይሄ ወረርሽኝ ከታወቀበት ጊዜ ጀምሮ እንደ ሀገር ከጥር አጋማሽ አካባቢ ጀምሮ በሽታው እዚህ ከመገኘቱ በፊት አስፈላጊውን ምላሽ ለመጀመር በተለይ በመጀመሪያ የድንገተኛ ምላሽ ማዕከላችንን በህብረተሰብ ጤና ኢንስቲትዩት እና በክልሎች ያሉ የድንገተኛ ምላሽ ማዕከሎቻችንን በ activate በማድረግ ነው ስራው የተጀመረው። ይህን ስናደርግ እንግዲህ ቅድሚያ ተሰጥቶ ሲሰሩ የነበሩ በርካታ ስራዎች አሉ፣ በኋላ እመጣባቸው። ይህ እንግዲህ በሽታው ሳይከሰት ስራዎች ሲሆን በኋላ ደግሞ በሽታው ከተገኘም በኋላ ይበልጥ ለማጠናከር ከመገኘቱም ቀደም ብሎም ጀምሮ ይበልጥ ለማጠናከር ከሲው በተጨማሪ የጤና ሚኒስቴር በአጠቃላይ እንደ የ EOC ወይም ምላሽ ማዕከላቱን ክልሎች ላይ ያሉትን ይዞ ወደ ብሔራዊ የጤና ምላሽ ግብረ ኃይል ሆኖ በመስራት በተለያዩ ለዚህ ምላሽ የተለያዩ ሴክተሮች ላይ ስራን ለመስራት ተጠናክሮ መጀመር፣ ከዛም ባለፈ ደግሞ እንደ ሀገር በክቡር ጠቅላይ ሚኒስትር የሚመራ የሚኒስትሮች ኮሚቴም ተቋቁሞ፣ ምክንያቱም ቅድም እንዳልኩት ይሄ የጤና ሴክተር ምላሽ ብቻ ሳይሆን አጠቃላይ የሁሉንም ሴክተር ርብርብ የሚጠይቅም ከመሆኑ አኳያ ብዙ ሁሉም ሴክተሮች በብሔራዊ ኮሚቴ እና በርካታ ንዑሳን ኮሚቴዎች ቀርቧል። ይህንን እንግዲህ ለመስራት ያው እቅድ ይፈልጋል። እቅድም ለማቀድ ደግሞ ይህ በሽታ ወረርሽኙ እንደ ሀገር ቢከሰት አሁን ያለው ምን ይመስላል፣ ቀጣይስ ወዴት ሊሄድ ይችላል የሚሉ modeling ኦችን መስራትም አንዱ አስፈላጊ ነገር ከመሆኑ ተያይዞ በርካታ ባለሙያዎች የሚሉ ከዚሁ ከምላሹ እቅድ ጋር ተያይዞ ምን ያህል resource ይፈልጋል፣ ምንስ ብናደርግ ነው ወዴት ሊሄድ የሚችለው የሚሉትን ከማየት አኳያ scenario ዎች በሽታው ከመከሰቱ በፊት ጥቂት case ኦች ደረጃ ደግሞ community ውስጥ ማህበረሰብ ውስጥ scenario ዎች ስራዎች ሲሰሩ ቆይተዋል። እነዚህን scenario ዎች ደግሞ ዓለም አቀፍ ድርጅቶች ከ አቀፍ expert ኦች፣ researcher ኦች ያሉበት፣ በውጭም ያሉ የዲያስፖራ group ያሉበት ይህንን ምን ሊመስል ይችላል የሚለውን እነዚህ እንግዲህ scenario ዎች ስናይ አንድ scenario የምንለው አይኖርም። ምክንያቱም እያንዳንዱ የምንሰራው intervention ቀጣይ የሚኖረው ውጤት ላይ ለውጥ ወይም effect ይኖረዋል።
ችግር ከመጀመሪያ ጀምሮ እርምጃዎች በመንግስት ሲወሰዱ ቆይተዋል። እያንዳንዱ እዚህ ራሱ አስተዋጽኦ ይኖረዋል። ስለዚህ እነዚህን ሁሉ በማየት እነዚህን ኦፕሬሽኖች እየተሰሩ ሲሰራ እንግዲህ ዋናው focus አድርገን የምንሰራባቸው እንደ ሀገር እንደ ሀገር የጤና system ኡ እንደ መንግስትም ያለው እንደ ሀገር ያለው ርቀትን ከመጠበቅ፣ social distancing ን ወይም ርቀትን ከመጠበቅ በተለይ ተያይዞ ያንን ለመተግበር የሚያስፈልጉ እንግዲህ ባለፉት of emergency አዋጁ ጋር ተያይዞ ይሄን ለመተግበር አቅም የሆኑ ያን ማድረግ የሚያስችሉ ጠንካራ የሆኑ፣ ስለዚህ ተደጋጋሚ ሲነሱ የነበረው እነዚህ በፊት ብዙ እንዲቀንሱ የተሰበሰቡባቸው ብዙ ቢኖሩም እዛ ላይ enforcement ኡ በህዝቡ ያለ ነበር። ያን ታሳቢ ተደረገው የ state of emergency አፈጻጸሚያው ወደ ሙሉ መራቅ ግድ አስገዳጅ የሚያደርግ ሆኑ ሌሎች ሙሉ ለሙሉ ከማኳያ እንደዚሁም በህዝብ ማመላለሻ ቁጥጥር ያለ ቅነሳ የሚያደርግ በነቱ ለዚህ መከላከል ቁልፍ የሆነ ሚና ይኖረዋል። ከዚህ ጋር ተያይዞ መከላከሉ ትልቅ ትኩረት ሰጥቶ ግን ህግ ዙሪያ በዚህ ሊኖራቸው የሚችሉ ከማግኘት ከማቆየትና ከመስጠት ጋር እንግዲህ እንደ ይዞ የሚመራው ተያይዞ እንግዲህ በእነዚህ የሚመጡ በተለይ ጋር ተያይዞ የገበያ ወይም የመቀነስ ጋር ተያይዞ ደግሞ ሰዎች እንዳይጎዱ ደግሞ መከላከል protection ስራ መስራትም መንግስት አንዱ ሰጠበት የተገኘው አቅጣጫ ነው። እንግዲህ ይህ response በላይ በክቡር ጠቅላይ ሚኒስትር እየተሰራ ያለ ሲሆን በጤናው ሴክተር ካለው operating center እና በተጨማሪ ይሰራሉ ሁኔታ ደግሞ መሪ ጋን ስጋት የሚመራ ከተሞች የተዋጣ ደግሞ የ emergency ክቡር ሚኒስትር ሪፖርት በሚያደርግበት እዚህም በርካታ ስራዎችን ተቀናጅቶ እንዲሰሩ ይገኛል። ከዚህ ተያይዞ ትንሽ ለመግለጽ በተለይ ጤናው ሴክተር ውስጥ ያላሽ በተመለከተ እንግዲህ በሚኒስትር ውስጥ ትልቅ የተለያዩ ለዚህ ምላሽ የሚያስፈልጉ የሰው ኃይል ሎጂስቲኩንም ሌሎች ሌሎች ጉዳዮች ሁኔታ ያሉት task force ደግሞ task force የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ስር ያለ national የ emergency operation ወይም የድንገተኛ ማዕከሉ የሚሰራ እና የሚደግፍ ኦፕሬሽን የሚሰራ ይሄ operating ሲሆን ይሄ ኦፕሬሽን እንደዚሁ 24 ሰዓት የተለያየ ቡድኖችን ይዞ እየበረ ይገኛል። በተመሳሳይ ሁኔታ የቢሮዎች እና የክልል የህብረተሰብ ድንገተኛ የማህበረሰብ ድንገተኛ ምላሽ አካላት ተቋቁመው በተመሳሳይ ሁኔታ በየክልሉ ሲገኝ ክልል የሚመሩ ግብረ ኃይሎች ደግሞ በመደገፍ እየመሩት ከዚህ እንግዲህ ተያይዞ ጥሩ connection እንደሌለ ተመልሼ አቋርጬ ታደርግልኝ ጥሩ ለሚሰማ አይደለም እያሉ አቋርጬ እቀጥላለሁ።